እንዲሁም ደግሞ እኮ ትላንትና የኤርትራ ኤታማዦር ሹም ጀነራል ፊሊጶስ እንዲሁም ደግሞ የደህንነት ዋና ኃላፊው ሜጀር ጀነራል አብርሃ ካሳ፣ እንዲሁም በቅጽል ስሙ Black Box ብሎ ይጠሩታል። የህግደፍ ስርዓት በጣም ብዙ ሚስጥር አዋቂ ነው ይሉታልና ወደ ሱዳን ሄዶ ከወታደራዊ የሆነ ስምምነት ተብሎ ከኢሳያስ እንትን ሰርቷል። እዚህ ጋር እኔ የሚታየኝ አንድ የሚያምር script ተሰርቷል። ጥሩ ድራማ ብዬ ብገልጸው ደስ ይለኛል። የኔ መሪ፣ የኢትዮጵያ መሪ የሆኑ ጠቅላይ ሚኒስትር አብይ አህመድ እዚህ ድራማ ውስጥ እንዲገቡ አልፈልግም። ጠቅላይ ሚኒስትር አብይ አህመድ የፈለጉት ሊሆኑ ይችላሉ። ወይ ሌሎች እንደሚላቸው አምባገነን ናቸው፣ ወይም እንደዚህ ገዳይ ናቸው፣ ወይ እንደዚህ ክደውናል ምናምን የሚሉት ውስጥም አይደለውም። የፈለጉት ሊሆኑ ይችላሉ። እንደ መሪ ግን እንደ ኢትዮጵያ መጠራቷ ስለማይቀር እዚህ ድራማ ውስጥ መግባት አያስፈልግም። አንድ ህግደፍ በዚህ ወይም ደግሞ የህግደፍ ስርዓት፣ በነገራችን ላይ ህግደፍ እያልኩ የምጠራው ምናልባት አብዛኛው ይሄ ህዝባዊ ግንባር ደጋፊ ስለሆነ የኤርትራ ህዝብ እነሱንም ማጠቃለልና መንካትም ስለማልፈልግ ነው። ቅድም እንዳልከው ይሄ ህዝባዊ ግንባር የሚባለው ኢትዮጵያን ጠላት አድርጎ አያቅምም። በተለያዩ ማኒፌስቶችም በመጀመሪያ ማየት ይቻላል፣ አያቅምም። ምናልባት ከኢህአዴግ ጋር የነበራቸው ጥላቻ ቅድም አንተ አንስተዋል፣ አቦይ ስብሃትም እንዳሉት ነው። የኢትዮጵያን ፕሬዚዳንት አድርጉኝና ችግር የለውም ኤርትራን አንገልንጥላትም በነበረችበት በፌዴሬሽን አባል ሆና ትቀጥላለች ያሉበት ምን ያህል ለስልጣን ያለው ነገር የሚያሳይ ነው። በዚህ ረገድ ግን ጠቅላይ ሚኒስትር አብይ አህመድ አምኗቸው አሁን ፕሬዚደንት ኢሳያስ አፈወርቂ ልታምንባቸው የምትችሉ point ኦች ምንድን ናቸው? አንደኛ በዲፕሎማሲ እንዲሁም ወይስ በጸጥታው ያለው ግንኙነት ነው ወይስ በኢኮኖሚያዊ ትብብር ነው ወይስ ወደቦችን፣ ወደብ እንዳንል ወደብ already ለኢትዮጵያ የሚደርሳት ነገር የለም። የሚደርሳት in sense ተከራይታ እንኳን የምትጠቀምበት ሁኔታ የለም። ብትከራይ እንኳን አሁን ሂዳ ከዱባይ ነው የምትከራየው። ኢትዮጵያ ከዱባይ መከራየቷ ደግሞ ወይ ደግሞ ኢትዮጵያ ሂዳ ከኳታር ወይ ከምናምን እንትን ማለቷ ከሶስተኛ ነው፣ ከአትርፎ አትራፊ ነው የምትከራየው። ስለዚህ በዚህ ሰዓት ወደብን በተመለከተ ኤርትራ ለኛ አዋጭ አትሆንም በየትኛውም መንገድ። ሌላኛው ግልጽ ሁኖ የሚታይህ ደግሞ አለ። ምናልባትም ጠቅላይ ሚኒስትር አብይ አህመድም ጠንቅቆ የሚያውቁት አንድ ጉዳይ አለ። ልክ ዘላንበሳ ደንበሩን ትዝ የሚልህ ከሆነ ሲከፈት እጅግ ያልታሰበ የህዝቦች reaction ተጀመረ። ልክ ከትግራይ ከኢትዮጵያ ወደ አስመራ የሚሄዱ አብዛኛው የ construction እንትኖች፣ እህሎች፣ ምናምን እቃዎች ምናምን መሄድ ተጀመረ። ይህንን አልተፈለገም ነበር ለካ በኢሳያስ አፈወርቂ፣ በፕሬዚዳንት ኢሳያስ አፈወርቂ ይህንን አይደለም ነበር የታሰበው። ይከፈታል ተባለ። Okay፣ ስለዚህ መከፈቱ ለፕሮፓጋንዳ ነበር የተፈለገችው። ግን immediately በዛች
ህዝቡም እንደዚህ አይነት ስሜት እንዳለው፣ አብሮ የመኖር አብሮ የመስራት ፍላጎት እንዳለው አልተረዱም።
አዎ፣ ጭራሽ ህዝቡ እየመጣ መቀሌም የኔ ናት ከተማዬ ናት ብሎ መምጣት፣ በተከዜ አካባቢም ሲከፈት ደግሞ መተማ ጎንደርም የኔ ናት ብሎ ሂዶ መነገድ፣ እንዲሁም መጥቶ ደግሞ በመቀሌ አድርጎ ደግሞ ወደ አዲስ አበባም መስፈር መስራት ሲጀምር፣ ስለዚህ ይሄንን የህግደፍ ስርዓት ወይም ደግሞ የፕሬዚዳንት ኢሳያስ አፈወርቂ የሚያስተዳድረው ስርዓት አደጋ ላይ የሚጥል ሆነ። ምክንያቱም ወደ ትግራይ ወደ ኢትዮጵያ ሲገቡ ያለው ሁኔታ አዩት። አንድ እንደ ቀልድ የሚነሳ አንድ ነገር አለ፣ ግን ደግሞ ትልቅ ትርጉም ያለው እውነት፣ መቀለና አዲስ አበባ የመጡ ወጣቶች በዛ ሰዓት ይሄ የመንግስት ህንፃ ነው ወይ ሲሉ ተሰምተዋል። ይሄ በግልጽ
የግለሰብ ህንፃ ነው ወይ?
አይ፣ ይሄ የመንግስት ነው ወይ ነው። በግለሰብ ደረጃማ ማይታሰብ ነው በኤርትራ። ምክንያቱም ይሄ default ኮሙኒዝም ነው የምትከተለው። ኮሙኒዝም የሚል እንትን የላትም፣ ግን totally ግን በ dictatorship ውስጥም ስለሆነች ይሄ የመንግስት ነው እስከ ማለት፣ ምክንያቱም መንግስት ነው ይሄ ሊኖረው የሚችለው። በግልጽ በቪዲዮም ማሳየትም ይቻላል ለተመልካቾች እና እንደዛ ብለዋል። ይሄ አንድ ኤርትራዊ ስልጣኔ ጠፍቶት አይደለም እንደዚህ ያለው፣ እዛ ውስጥ install ተደርጎበታል ጭንቅላቱ አንዴ። ስለዚህ ጠቅላይ ሚኒስትር አብይ አህመድ ወደዛ የሄዱበትም አንድ ሌላ አንገብጋቢ ጉዳይም ደግሞ አምስቱ ከዚህ በፊት ተፎካካሪ የነበሩ ወይም ተቃዋሚ የነበሩ የኤርትራ ፓርቲዎች አሁን አንድ ሆኗል። አሁን መጠሪያ ስም እየፈለጉ ነው። አንድ ሆኖ አንድ ስም ሊሆኑ እነዚህ በእያንዳንዳቸው የየራሳቸው የሆነ ሽጉጥም በለው ወይ ዱላ ወይም የሆነ ጩቤም በለው ያለው ወታደር አላቸው። የራሳቸው የሆነ ምሁር አላቸው። የራሳቸው የሆነ ቢያንስ ሚዲያም አላቸው። በነገር ላይ በጣም ቀላል ቡድኖችም አይመስሉኝም። እና ስለዚህ እነዚህ ደግሞ ሂዶ totally አንዱ ነው ኤርትራ ላይ ለመስራት ሲያስቡ ይሄ ትልቅ አንድ turning point ተፈጥሯል። አንድ የታሪክ ምዕራፍ መጀመሪያ ተፈጥሯል። ስለዚህ ይሄንን ማክሸፍ የምትችለው እነዚህ ሰዎችን ሊደግፍ የሚችል ሰው ስምን በማጥፋት ነው። ምናልባት አሁንም በአንዳንድ ሁኔታዎች የማየው ትግራይን እያስተዳደረ ያለው ቡድን ህወሓት ወደ እንትን ወደ ማጥላላት ወይ ስም ማጥፋት መጥቷል። በመጨረሻ ላይ ግን እንደ ህዝብ የሚያስተዳድር ምናልባት እኮ
ቡድን አሁን አንተ ራሱ 4 ኪሎ ያለው መቀሌ ያለው የሚለው ለምዶ ቡድን እነዚህ ኃይሎች 4 ኪሎ ያለው እዛ ለምን መሰለህ ቡድን ቢሆኑ ሰየው እንደ ቡድን ብተቻቸው እንደ መንግስት ኃላፊነታቸውን ስላልተወጡ።
አዎ፣ ለምን መሰለህ እንደዚህ ምለው፣ ጠቅላይ ሚኒስትር የቀድሞ ጠቅላይ ሚኒስትር መለስ ዜናዊ ምን ይላሉ? እኛ የሰዎች ቡድን እንጂ የመላእክት ስብስብ አይደለንም ይላሉ። ስለዚህ ቡድን ስትሆን መጠሪያ ቡድናዊ ነው።
አይ ግን ቡድን የሚለው ከመንግስትነት በታች ሆኖ ነው ቃሉ የሚቀመጠው። መንግስት ማለት ቡድን ማለት ከሁለትና ከዛ በላይ ሰዎች ስብስብ ማለት ነው በተዘዋዋሪ እኮ በቋንቋ ንግግሩ። ግን ቡድን የሚለው ቃል አሁን ፖለቲካ ላይ የምንጠቀምበት negatively በጣም negative ለሆነ ቃል ነው። 4 ኪሎ ላይ ያለው ቡድን መቀሌ የመሸገው ቡድን ነው የሚለው።
Okay፣ በ negative የሚያስቡ ሰዎች እንግዲህ አይደለም፣ ለእኔ ፓርቲ እንደማለት ነው።
ተረድቻለሁ።
ፓርቲ በአማርኛ ቡድን ስለሆነ።
ስለዚህ ህወሓት በጠቅላይ ሚኒስትር ዶክተር አብይ አህመድ በኤርትራ ጉብኝት ስጋት ሊያድርበት ይችላል ወይ ብለን ብናስብ ምንድን ነው ስጋት የሚያድርበት ነው? አንደኛ ህወሓት ስጋት አያድርበትም ብዬ ለመከራከር የሚያበቃኝ አምባሳደር አሳምነው የሚባሉ በቅርብ መጽሐፍ አሳትመዋል። እዛ ውስጥ የቀጠናውን ጉዳዮች አሁን ዲፕሎማት ነበሩ፣ መቀሌ ዩኒቨርሲቲ እያስተማሩ መሰለኝ political science or እንደዚህ አይነት ነገር። ወይ እሳቸው እንዳስቀመጡት የህወሓት ስርዓት በኢሳያስ አፈወርቂ ላይ ይዞት የነበረው አቋም እንዲያውም የተሻለ ጊዜ ሰጥቶ ኢትዮጵያን በሙሉ ስቶ ጊዜ ሰጥቶ ሊያስበው በሚችልበት ደረጃ ላይ ያየሁት ቃል በቃል ባይጽፉትም ገልብጠው ማለት ነው። እሳቸው መጽሐፍ ላይ ቃል በቃል ባይሉትም ከዚህ በፊት ስናብላላ የነበር ነው የኢትዮጵያ ለውጥ ህገ መንግስት በማያውቀው፣ ምክትል በሌለው፣ ምክር ቤት በሌለው፣ አዋጅ በሌለው፣ ሌሎች ፓርቲዎች እንዲንቀሳቀሱ በማይፈቅደው የኤርትራ መንግስት መደገፍ አልነበረበትም። ያ ለውጥ አይደለም፣ ወደኋላ ነው። ጭራሽ ርዕዮተ ዓለማቸውን ለማሳወቅ እንኳ ግድ በሌላቸው መሪ አዲሱ ትውልድ ድጋፍ ሊያገኝ አይገባም። ምክንያቱም የኤርትራ መንግስት መውደቅ ነበረበት። ከወደቀም ቆይቶ ሊሆን ይችላል። በአስተሳሰብ ደረጃ already መንግስት ስለሆን ካለ ማለት አይደለም። ሊቢያም መንግስት አላት፣ አራት እንትን እዛው ቦታው ላይ የተቀመጠ። ስለዚህ የኢትዮጵያ ለውጥ ወደኋላ እየሄደ እንደሆነ የምታየው በጣም አሮጌ ከሆኑ ኢሳያስ አፈወርቂ ጋር መላተሙ ነው። አንድ ላይ ነኝ ማለት አቻ ነኝ ማለቱ። የኢሳያስ አፈወርቂን አይነት ስርዓትም አልፈ ነው መጠናል እኮ፣ በጣም ብዙ አልፈ ነው መጠን። ምናልባት ደርግ ሊሆን ይችላል ወይም ኢህአዴግ መጀመሪያው ነበረ።
አይ ደርግ ራሱም አልፎታል።
እንደዛ የምሬን ነው የምልህ።
ደርግ
ስለዚህ ጠቅላይ ሚኒስትር አብይ አህመድ ያልገባቸው ነገር በጣም old ከሆነው ማለት የቻይና መኪና ይዘህ በጣሊያን ትሪንታ ኳትሮ ወይም ደግሞ ሌላ መኪና እንደመሄድ ነው የምቆጥረው። V8 የሰራን ሰው ከአንድ ሌላ የድሮ ቮልስቫገን ቀዳማዊ ኃይለሥላሴ የነዷት ቮልስቫገን ጋር ማወዳደር ሊሆን ይችላል። በታሪካዊነቷ እንጂ በቅርስነቷ እንጂ perfect በመሆኗ ምንም አትገናኝም።
በምትሰጠው አገልግሎት።
ይሄ የኢትዮጵያ ለውጥ አንዱ እንዲኮላሽ ካረጋቸው ይሄ ነው። ኢሳያስ አፈወርቂ እንኳን ለኢትዮጵያውያን ቀርቶ እንኳን አዲስ ለሚመሰረት መንግስት ቀርቶ ለወደቁት ራሱ ምሳሌ መሆን የማይችሉ ስርዓት ነው የገነቡት። ይሄን ስርዓት የኢትዮጵያ መንግስት አሁን እንደ ሞዴል ከሳቸው ልምድ ለመውሰድ እንደው ይሄ ዲፕሎማሲ ቋንቋ ላር ዝም ብሎ ሁለት ግድብ አይተህ ምናምን ከብቶች የሚጠጡበትና ምንም ከኮርችና ከባሃ እንጨት ብትሰራው ሊቀጣጠል የሚችል ነገርም ማድረግ እኛን ለውርደት ይዳርገናል። ሁለተኛ ነገር ጠቅላይ ሚኒስትር ዶክተር አብይ አህመድ የሀገራቸው እሳት በነደደ ቁጥር ከፍሙ ከእሳቱ ወይም ደግሞ በተዳፈነ ቁጥር ከረመጨቱ ርቆ እዛ ላይ ሆኖ ውሃ ለመርጨት መሞከር ስህተት ነው። እንደገና ተመልሶ ያ እሳት ሲቀጣጠል አሁንም ሲወጡ እንደ መልሶ ሲቀጣጠል ሲወጡ ይሄን በስርዓት ማከናወን አልቻሉም። አገሪቱ በጨበጣ የምትመራበት ሁኔታ ላይ ስላለ በቃ የሆነ ቦታ መንገድ ዘጋን፣ እሱ ታስከፍታለህ። የሆነ ቦታ ሰው ይሞታል፣ እሱን ወጥተህ ታለቅሳለህ። የሆነ ችግር ይፈጠራል፣ መለዮ ለብሰህ ትመጣለህ እንጂ ችግሩ እንዳይፈጠር ማድረግ የሻሸመኔ ፖሊስ አዛዥ፣ የሻሸመኔ ከንቲባ፣ የሻሸመኔ አካባቢ አስተዳደር፣ የጸጥታ ዘርፍ ኃላፊ የማን ምን ሲያደርጉ እንደነበረ፣ ምን ሲሆኑ እንደነበረ፣ ምን ኃላፊነት እንደነበራቸው አታውቅም። ሰዎች list ተሰጧቸው ስም የከሌ የከሌ ነው የሚገደል ተብሎ በእጁ ይዞ እስኪዞር የሀጫሉ ሁንዴሳን ስልክ ጠልፈህ ካላዳመጥክ እንደ ግዴታ አይደለም የምቆጥረው። ቢያንስ እሱ center ስለሆነ የእሱ ስጋት ካልተረዳህ ወይም ደግሞ እሱን ጥበቃ ላድርግለት ካላልክ አሁን ጠልፎ ማዳመጥ መብት አይደለም፣ ህገወጥነት ነው። ግን አንዳንድ ዝም ብለው ህጋዊ ያልሆኑ መብቶች አሉ መንግስት ሊያደርገው የሚችለው የዜጎች ደህንነት። እነዚህን ካላደረግ ለራሳቸውም ስጋት የለውም። ከኢሳያስ አፈወርቂ የምንወስደው ልምድ እንደሌለ እኮ የምታውቀው ምን ልበል ማለት እኔ አሁን ከኢሳያስ አፈወርቂ እኔ በቃሉ እንዴት ነው ሞዴል ላደርጋቸው የምችለው ነው ማለት በጣም በአያቴ ፈረስ እንደመጋለብ እንቆጥረው፣ በአያቴ ፈረስ በአያቴ በቅሎ እንደመሄድ ነው የምቆጥረው።
ኢትዮጵያን በታትኖ
የምሬን ነው የምልህ። አሁን በአያትህ ፈረስና በቅሎ አግባ እንደማለት ነው የምቆጥረው፣ ሙሽራ ሁኜ ማለት ነው፣ እንደ ሀገር እንደ አዲስ ትውልድ። ይሄ ከጠቅላይ ሚኒስትር ዶክተር አብይ አህመድ የማይጠበቅ ነው። ጠቅላይ ሚኒስትር ዶክተር አብይ አህመድ ሀገራቸውን መጠበቅ አለባቸው። የራሳቸውን ጦር ጀነራል መጠበቅ አለባቸው። የጦር ጀነራላቸውን ማን እንደሚገለው ማወቅ አለባቸው እንጂ ከኢሳያስ አፈወርቂ ጋር እየሄድክ የአካባቢያዊ ሁኔታ ምናምን ብትል አይሆንም። ሲጀመር እኔ ማምነው የባድመም ጉዳይ በለው የሌሎችም ጉዳይ በአዲሱ ትውልድ በአዲሱ ፖለቲካ የሚፈታ እንጂ አሁን ባለው የተራረፈ የኮሚኒዝምና ምናምን አስተሳሰብ ቡድን የሚፈታ አይደለም። ምክንያቱም አንዳንዶቹ እስከ ቃል ኪዳኖቹ እስከ ሞት ይመስላሉ። አሁን የባድመን እስከ ሞት ነው የሚመስለው። የሆነ ቡድን እስኪጠፋ፣ የሆነ ቡድን እስኪጠፋ፣ አዲስ ትውልድ እስኪመጣ የሚመስሉ ነገሮች አሉ። ማለት እዚህ እኮ የአፈጻጸም ጉዳይ ነው አይደል? ኢትዮጵያ ያነሳቸው በባድመ ላይ በአልጀርስ ስምምነት የአፈጻጸምና ቅድመ ሁኔታዎች ይመቻቹ ነው እንጂ እምቢ አላለችም። ኢትዮጵያ እንደ ወራሪ እንዳትቆጠር፣ ኤርትራ ወራሪነቷ እንድታስጠብቅ፣ እዛም ደግሞ ካሳ የታሰሩ ሰዎች አሉብኝ፣ በደል ደርሶብኛል፣ ይሄ ይጠበቅልኝ አለች። ይሄን የሀገርህን ጥብቅና ትተህ እዛ ሳዋ ጋር ሄደህ የምታደርግ ከሆነ ታሪካዊ ስህተት ነው የሚሆነው። ኢትዮጵያ በህወሓት አይደለም የተገነባችው። ኢትዮጵያ በጠቅላይ ሚኒስትር ዶክተር አብይም አትገነባም ማለት አትፈጠርም። ልትገነባ ትችላለች፣ ልትለማ ትችላለች፣ መንገድ ሊሰራላት ይችላል። ስለዚህ ህወሓትን ላጠፋ ነው እያልክ ኢትዮጵያ ላይ መጥፎ ታሪክ ልትፈጥር ነው የሚላቸው ሰው ያስፈልጋቸዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ ግን አጣሁት ነው ወይ የሚለው ደግሞ ያንተ መልስ ይሆናል።
አዎ፣ ደግሞ አንድ ቀን ፕሬዚደንት ኢሳያስ አፈወርቂ ዶክተር አብይ አህመድን የተሳደቡበት አጋጣሚ ለምን አናይም? ማለት አሁን እንዴት ነው ድንቅ ነው የሚሉት አብይን አህመድ። አሁን ይህንን የምለው ምንድን ነው፣ ፕሬዚደንት ኢሳያስ አፈወርቂ ለማመን ወይ ይሄ መለኮታዊ አይነት እንትን መሆን አለብህ። ይሄ ቀድመህ የምታይ ወይ የልቦና ሰው የምታነብ፣ ይሄ ዝም ብለህ እንደ ዝም ብለህ እንደ ተረት ተረት የምናወራው ነገር የለም። የሰው እንትን ወይ እንደ ጠንቋይም በለው አንዳንዴ የሆነ የምታውቅ ነገር ካልሆንክ ፕሬዚደንት ኢሳያስ አፈወርቂ የምታምንበት ground የለም። ይህን አንድ አጋጣሚ እናንሳ። ምናልባት የምታስታውስ ከሆነ በኢህአዴግ ይችን ሀገር በሚያስተዳድርበት አኬልዳማ የሚል documentary ሲሰራ እንዲሁም ደግሞ ከአዲስ አበባ ተነስቶ አስመራ ድረስ፣ ከአስመራ ተነስቶ እስከ ሳዋ ድረስ ሲሰለጥኑ የነበሩ አዲስ አበባን አኬልዳማ ለማድረግ ወይም ደግሞ የጦር አውድማ ለማድረግ ህንፃዎችን ለመደርመስ ሲሰራ የነበረ ቡድን ኤርትራ ውስጥ በካሜራ የማተብ የሚመስል ካሜራም ልብስ ውስጥ የማያስታውቁ ካሜራ መነጽሮች የሚመስሉ ሰዎች ሰላዮች የኢትዮጵያ እዛ ገብቶ ድረስ ይህንን የሚገርም ኦፕሬሽን ሰርቶ ሲወጡ አንደኛው ይህንን ካሳትፉና ምናልባት በዚህ አጋጣሚም ወይም thank you ም ልትላቸው የምትችለውም ጠቅላይ ሚኒስትር ጠቅላይ ሚኒስትር አብይ አህመድ ናቸው።
አብይ አህመድ ናቸው።
የዛኔ ፕሬዚደንት ኢሳያስ አፈወርቂ ምን አሉ ነው? የምታስታውስ ከሆነ ልክ አንድ proposal ወጥቶ proposal ኡ ለጀነራል ሳሞራ፣ እንዲያውም አንተ ማነጋግርሃቸው ነበር። ጀነራል ሳሞራ ዩኑስ ደግሞ ለመለስ ሰጥተውት መለስ በደንብ አድርጎ አቀናጅቶን አሳድጎ ሰጥቶ እነዚህ ልጆች ሄዶ ደቡብ አፍሪካ መማር አለባቸው ተብሎ እንደነበርና መሄዳቸውም ደግሞ በተለያዩ ዜና እንትኖችም ስንሰማ ነበረ። የውጭ ቅጥረኞች እንዲያውም በጣም ለሚዲያ የማይመጠን እንደ ጠቦትም ነው እንደ ቡችላም ልጆች ነው ያሏቸው። ማን ነው እሱ ነው አሁን? ምክንያቱም ሂደው ሲሰለጥኑ የነበሩ በደቡብ አፍሪካም ደግሞ ኢትዮጵያውያን በልምድ ልውውጥ ለ6 ወር የሰለጠኑ ተብሎ ደግሞ ጠቅላይ ሚኒስትራችን አብይ አህመድ ወደ ኢትዮጵያ ሲመለስ የሚያሳይ ምስልም ነበረ በዛ ሰዓት። ስለዚህ እነዚህ ህፃናት የሚሰሩትን ስለማያውቁ እኛን እንትን ያደርጉ መስሏቸው ነው የሚሉት። ማነው እሱ? ጠቅላይ ሚኒስትር አብይ አህመድ ነው። ስለዚህ ይሄንን ሰውዬ ነው ወይ ስለ ኢትዮጵያ የሚያስበው?
አንደኛም እኮ ጠቅላይ ሚኒስትር አብይ አህመድ ወራጅ ማለት ነበረባቸው። ስለ ኢትዮጵያ እጄን አጣጥፌ ወይም ደግሞ እጃችን አጣጥፈን ቁጭ ብለን የምንመለከትበት ጊዜ አልፏል አሉ። ምን ማለት ነው ይሄ ነው? አሁን በዚህ አጋጣሚ በነገርህ ላይ አንድ የተስማሙት ነገር እንዳለ በእርግጠኝነት መናገር ይቻላል። ምናልባት እከክልኝ ልከክልህ አይነት ወይም ደግሞ የጠላቴ ጠላት እንደሚባለው አይነት ውስጥ ገብቷል።
ወዳጅ
በእንደዛ አይነት ፓርቲ ደግሞ የካናዳውን ፓርቲ Prosperity for People የሚል ፓርቲ የነበረ በ1952 የነበረ አጋጣሚ ማየት እንችላለን። በዛ ሰዓት ከአሜሪካ ጋር የፈጠረውን ግጭት ወዲያውኑ እዛችው እንዲከስም ሆነ። አሁን በጠላት ፓርቲ ከቆመ ያንን ጠላት ስታጠፋው ወዳጅነትህ የዛኔ ነው የሚጠፋው። በቃ ጠላት ጠፍቷላ፣ ለምን ብለህ ስታብራለህ? ስለዚህ ወደ ነበረበት ጠላትነት ይመጣል። ያ ማለት ምንድን ነው?
ታፍራለህ ነው እንጂ መጨረሻ ላይ እቅድም አይኖርህም።
አዎ፣ ያ ማለት ምንድን ነው? ልክ በዚህ ሰዓት አዲስ አበባ የኤርትራ ደህንነት መጥቶ በወረራት እነ ሜጀር ጀነራል አብርሃ ካሳ Black Box መጥቶ እንደ ቤታቸው እየወጡ እየገቡበት ባሉበት ሰዓት የዚህን ያህል መተማመን እጅግ አስፈላጊ ያልሆነና እንዲሁም ደግሞ ጠቅላይ ሚኒስትር አብይ አህመድ አገራችን ውስጥ ያሉ መንገድ የሚዘጉት አንተም እንዴት ብለህ ስትንቀሳቀስ እንደነበረ ወይም የሚታወቅ ነው። ምንም ነጋሪ ነው አያስፈልገንም። እና ይሄንን በመሀል በመሀል ህግን ለማስከበር መንግስት የወሰደውን እርምጃ አንዳንዶቹ እጅግ የሚያስመሰግኑ እንዳሉ ሁላ እሱን አስቀጥለህ እንዲሁም ደግሞ በጋዜጠኞች ረገድ ለምሳሌ እንደ አንድ መሪ እኮ ትናገራለህ። ጋዜጠኞች እንደዚህ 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 ችግር አጋጥሞናል፣ ከዚህ በኋላ እንደዚህ እንደዚህ እንድትሉልንና እንደዚህ አድርጋችሁ ገጽታችን እንድትገነቡልን እንፈልጋለን። የቤት ስራ እኮ ሊሰጠን ይገባል።
አዎ፣ ሁለተኛ ላነሳልህ ቅድም የስጋት ብዬ እውነት ለህወሓት ስጋት ነው ወይስ ለትግራይ ህዝብ ስጋት ነው የሚል ሀሳብ አንስተን ነበረ።
ይሄን ግን አልተደረገም።
የአብይና የኢሳያስ አፈወርቂ ጉዞ ማለት ነው። በግልባጩ ምናልባት ደግሞ ማየት ያለብን ይሄ ሁኔታ ለጠቅላይ ሚኒስትር ዶክተር አብይ አህመድ ምን ስጋት ሊያመጣባቸው ይችላል ነው። አንደኛ ጠቅላይ ሚኒስትር ዶክተር አብይ አህመድ fake ከሆነ ይሄ ነገር ጠላቶቻቸው ጠላት የሚሏቸው ምሳሌ ህወሓትን በለው ሌላውም ኃይል በለው ጠንካራ እንዲሆኑ ያደርጋቸዋል። አሁን ጠቅላይ ሚኒስትር ዶክተር አብይ አህመድ በስርዓት ደረጃ ጠንካራ ስርዓት አልገነቡም ብለን ስንል ጠንካራ ስርዓት የምንመኝ ኢትዮጵያ ሆነን እንጂ የእሳቸው ፓርቲ ጠንካራ ይሆናል አይሆንም የሚለውን ግምገማ ወስደን አይደለም። ግን ይህ ሀገር የጠንካራ ስርዓት ሀገር ነው። ይሄ ህዝብ ጠንካራ ስርዓት ይመቸዋል። ጭቆና በዛበት፣ ፍትሐዊነት ተጓደለ፣ ዝርፊያ በዛበት እንጂ ለውስጥና ለውጭ ጠላትማ ኢህአዴግ ጥሩ ነበረ አይደል? እንዲህ ነው የሚለው ማንኛውም ህዝብ። ዘረፉን፣ በደሉን፣ ልዩነቶች መጡብን እንጂ እንደዚህ ሆነን ነው የሚሉት። አሁን ጠቅላይ ሚኒስትር ዶክተር አብይ አህመድ ዝርፊያውም ሳይቀር በደሉም ሳይቀር የውስጥ ችግሩም ሳይቀር ሁሉም ነገር በተሰበሰበበት ሀገር ውስጥ ከኤርትራ ጋር ልምድ ልወስድ ሄጃለሁ ማለት ወጣቱ እንዴት ወደ ውጭ ላስወጣው ማለት ነው ወይንስ እንዴት እስር ቤቶችን ላስፋፋቸውና እንደገና ጨለማ ክፍል ውስጥ ልሰር ለማለት ነው? ምንድን ነው ይሄን ሊያስብላቸው የሚችለው ግልጽ አይደለም። ሁለተኛ ላስቀምጠው የምችለው ይሄ ስጋት ለአብይም ብቻ ሳይሆን ምናልባት ለኢሳያስም ሊሆን ይችላል። የኢትዮጵያ ጥያቄ አሁን ሽንኩርት 40 ብር ገባ የሚለው አይደለም። የኢትዮጵያ ጥያቄ ሽንኩርት የማግኘት መብት አለን ሁላችንም በፍትሃዊነት ነበረ። አሁን ደግሞ የኑሮ ውድነት የሚባል፣ የስርዓት አልበኝነት የሚባል፣ ሰላም ማጣት የሚባል፣ ግራ ገብነት፣ ድፍንፍን ምንም የምታውቀው ነገር የለም። በሀገርህ ላይ እርግጠኛ የምትሆንበት ነገር ማጣት። ሰላም ነው፣ አዎ እስካሁን ሰላም ነው የምትልበት ሀገር እስካሁን ቀጥሎ እርግጠኛ አይደለሁም ለማለት ነው። ይሄ ሀገር ወዴት እየሄደ ነው ብለህ እንድታስብ የሚያስገድድብህ ሁኔታ እያለ ጠቅላይ ሚኒስትሩ ያልጨረሱትን honeymoon ለመቅጨት እዛ ሄዱ ማለት ለእኔ በጣም በጣም እንደው እንዳንድ ሰው ያሳፍረኛል። ለምን መሰለህ? የኢትዮጵያና የኤርትራ ግንኙነት አይደለም ትልቁ ችግር፣ የውስጥ ችግራችን ነው። ውስጣችን ላይ ያለው ችግር ከኤርትራና ከሌሎች ሀገራት በፊት ቅድሚያ መፍትሄ የሚሰጠው ነው። ከህወሓት ጋር ያለህን ችግር መፍታት አለብህ። ከኦሮሞ ፖለቲከኞች ጋር ያለብህን ችግር መፍታት አለብህ። ከአማራ ፖለቲከኞች ጋር መፍታት ያለብህን ችግር መፍታት አለብህ። ከሌሎች ከነዋሪው ህዝብ ጋር ያለብህን ችግር መፍታት አለብህ እየተባለ ያለ አንድ መንግስት ልብሱን እየቀየረ በተለያዩ ሀገራት ፎቶ የሚነሳ ከሆነ የዚህ ሀገር መሪ አይሆንም። በእርግጠኝነት መናገር የምንችለው ማለት transition ሊሆን ይችላል። ወዴት ነው የምትሻገረው ሌላ ጉዳይ ማለት ምሳሌ በንግስት ዘውዲቱ በኩል እና በልጅ ኢያሱም ዘመን የነበረውን ሁኔታ ነው የሚያስታውሰኝ ይሄ ሁኔታ ነው። ሌላ ኃይለ ሥላሴ በደርግ ያለውን ሌላ መለስ እንድናፍቅ ለምን ያደርጉናል? ሌላ አጼ ምኒልክ የሚባል ጠንካራ እና ቴዎድሮስ የሚባል ማለት በዛ ደረጃ ስለምናያቸው እንዲመጣ እንድናፍቅ transition ን ብለው አምነው ለምን እንደዚያ ያስቡናል? ዜጎች የመሬት ጥያቄ፣ ወጥቶ የመግባት ጥያቄ፣ ሰላማዊ የመሆን፣ ሱሉልታ የመሄድ፣ እዚች ደብረ ዘይት ሄዶ የመዝናናት አይደለም ከቦሌ ተነስቶ አስኮ የመሄድ ጥያቄ በወደቁበት ሀገር ውስጥ አንተ አስመራ ላይ ሆነህ ያውም ሳዋ ላይ ሆነህ የራስህ ዜጎች በረሃ ውስጥ ታስረው ለሀገራቸው ነፃነት ለሀገራቸው ጥቅም እንሰልላለን ብለው ገብተው እዛ ታስረው የቀሩ ሰዎች ባሉበት ቦታ ላይ ከኤርትራ ጋር ምን አይነት ምክር ነው የምታደርገው ነው? እንደ ሀገር ልትመካከር ትችላለህ፣ ግን ኢትዮጵያ ሀገር መሆን አለባት። ቅድሚያ ሀገር እየሆነች አይደለም ነው። ዝም ብሎ ሰንደቅ ዓላማ ምናምን ሳይሆን ሀገር የሚሆነው ማለት ነው። እያጠቃለል ነው ስንመጣ ዶክተር ደብረጽዮን እንግዲህ ያነሱት ሀሳብ አለ። ሻዕቢያም አለ፣ ብልጽግናም አለ፣ ባንዳዎችም አሉ ብሎ ሶስት ጠላቶች አስቀምጠዋል በሰሞኑ መግለጫቸው። ራሳቸው ዶክተር ደብረጽዮን እነዚህ በፓርቲ በህወሓት ደረጃ ጠላት ናቸው። አሁን የኢትዮጵያ ጠላት ነው የሚያስቸግረን። እርስ በራሳቸውማ ጠላትና ጠላች ለመባልማ ምንም በቃ 24 ሰዓት እኮ ጥላቻ ነው የሚነዛው። አሁን እንኳን ዛሬ በሰጡት የህዳሴ ግድብ እንኳን ደስ አላችሁ ጠቅላይ ሚኒስትሩ ጥቅማቸው የተጓደለባቸውና ግድቡን ለራሳቸው ሲሰሩ የነበሩ ይላል ከላይ sentence ኡ፣ ለራሳቸው ጥቅም ሲሰሩ እንደነበሩ ሁሉ ሌሎች ደግሞ ለላባቸው የሚሰሩ አሉ ይላል። ከታች ምን ይላል መልሶ? ሳንከፋፈልና ልዩነታችንን ወደኋላ ትተን ይችን ቀን በማክበራችን ይላል። እንደዛ አይነት ከሰዓት ከፊል እብድ ጠዋት ደግሞ ከፊል ቄስ መሆን ነው ሀገሩን የረበሸው ማለት ነው። ዝብርቅርቅ ያለ ሀገር። እኔ አሁን ዶክተር ደብረጽዮንም እስኪ ኢትዮጵያ ተጎዳች ወደሚሉት ይምጡ ደግሞ አሁን ማለት ምርጫ ያድርጉ ትግራይ መደረግ ይችላል። እውነታቸውን ነው። ሻዕቢያም ምርጫ ማድረግ የለበትም ብሏል። እጃችን አጣጥፈን አናይም ብለዋል ኢሳያስ አፈወርቂ። ብልጽግናም እንደረምሳቸዋለን ብለዋቸዋል። ባንዳ የሚላቸውን ደግሞ እነማን እንደሆነ አላውቅም። እንግዲህ ከነዚህ ውስጥ ተላላኪ የሚሏቸው ሰዎች ሊኖሩ ይችላሉ። ግን ይሄ አይደለም። እንደ ሀገር የመቀጠል የህልውና አደጋ ተደቅኖብናል። ህዝቡ በመንግስት ላይ ተስፋ የመቁረጥ ስሜት አሳይቷል። በብልጽግናም ይሁን በህወሓት ስሜት አልባ ህዝብ እየተፈጠረ ነው። ወጣቱ ከከተሞች ለመውጣት የሚጨነቅበት ጊዜ መጥቷል። ሰው መኪናውን አቆሞ ሄዶ ሲመለስ እየነደደ የሚገጥመው ሁኔታ አጋጥሟል። በሃይማኖቱ በማንነቱ ምክንያት ሊስት ተደርጎ የሚገደልበት ሀገር ሆኗል። ይሄ ነው ሊያሳስበን የሚገባው የነበረው ብዬ አስባለሁ። የመጨረሻ የምታነሳው ነገር ካለ?
በመጨረሻ ምናልባት የኤርትራ ፕሬዚደንት ኢሳያስ አፈወርቂ የሚመሩት ህግደፍ የሚባል ፓርቲ ያለው የእድሜ range ብናይ ምናልባት ትንሹ የሚባሉት ሜጀር ጀነራል አብርሃ ካሳ ናቸው። ምናልባት በፎቶ ላይ አይታቸው ከሆነ ትልቅ ናቸው። በነገር ላይ እንደ የጡረታ መውጫ ላይ ያሉም ናቸው። ግን ትንሹም ደግሞ እሳቸው ናቸው። ምክንያቱም ፕሬዚዳንቱ 73 ዓመታቸው አሁን ሊሞላቸው ነው በቅርቡ። አይተህ ከሆነ የእድሜውም የፓርቲው እድሜው ራሱ ማክተሚያም እየመጣ ነው። በዚህ ወጣቶች ያሉበት ምሁራን እየመጡ ነው። ማክተሚያ መጥቷል። ወደ ብልጽግና ፓርቲ ስትመጣ ደግሞ ምናልባት አሁን ትግራይ ክልል ምርጫ አድርጎ የራሱ የሆነ legitimate የሆነ ኃይል ወይም ደግሞ የሚያስተዳድረኝ አካል አለ ካለ እና ደግሞ ምናልባት ብልጽግናም ደግሞ ምርጫ አድርጎ ደግሞ ብልጽግና ምናልባት የተለያዩ ፖለቲካ ተንታኞችም እዚህ ስቱዲዮ ጠርተን ባነጋገርንበት መሰረት መጥቶ እዚህ ምርጫ አድርጎ ደግሞ ካላሸነፈ እናም ደግሞ ብልጽግና ተሸንፎ በሰላም እንኳን ስልጣኑን ቢያስረክብ ተጠያቂ ሳይሆን ቁጭ የሚልበት ground ም ስለማይኖር ስለዚህ አንድ አማራጭ ይኖራቸዋል። እነዚህ ሁለቱ ተመሳሳይ ናቸው ብዬ አስባለሁ በግሌ። ያም እድሜውም እያከተመ አዎ ተከትሎ እንትን የሆነ ነው።
በተፈጥሮ ያረጀና ፈቅዶ ያረጀ።
ወደ ብልጽግና ስንመጣ ደግሞ ህዝቡ እያየ ነው። በኦሮሚያ ክልል በኩል ያለው ህዝቡ ለብልጽግና ምንድን ነው ያለው አመለካከት እያየን ነው። አማራ ክልልም እያየነው ነው፣ ግልጽ ነው። በትግራይ ክልል ያለውም እያየን ነው። አፋር ክልል ያለውም እንዲያውም ከብልጽግና ጋር አብሬ ለመስራት ፈቃደኛ ነኝ ያለው እንኳን ቃል የተገባለትን የሆነ አንድ ፈንድ አልተሰጠኝም፣ ስለዚህ ከግንባር ወጥቻለሁ ብሎ የወጣም አለ። ደግሞ የአፋር አንድ ትልቅ ግንባር ነው እሱ፣ አዎ።
ነባር ፓርቲ።
የሶማሌ ክልልም ስናይ ደግሞ እንዲሁም ምክር ቤት ውስጥ ያሉ group ኦችን ማየት እንችላለን። እርስ በርስ እስከ የየራስህ guard ይዘህ መግባት፣ እስከ እርስ በርስ መወራወር፣ እስከ መደባደብ የሚደርሱ አሉ። ስለዚህ ብልጽግና ፓርቲ አንድ ነገር አምናለሁ። በብልጽግና ፓርቲ በስነ ስርዓት ምርጫ አድርጎ ከተሸነፈ በእርግጠኝነት የምናገረው ስልጣኑን ያስረክባል። እዛ ግን እንደርሳለን ወይ ነው፣ አንደርስም። Totally ምርጫ የማድረግ totally ፍላጎት ይኖረዋል ወይ አላቅም። ምክንያቱም በፖለቲካ ፓርቲ ታሪክ ምርጫ ሳያደርግ ስለ 10 ዓመት እቅድ እየወጣ ነው ያለው በሀገራችን። በነገራችን ላይ እነዚህ በመልካምነት የሚታዩ አይደሉም። በጣም እነዚህ ይሄ soft power የሚባል አለ። ልክ ቀላል የሚመስሉ፣ ለሀገር መልካም የሚመስሉ ግን ሀገሪቷ ላይ ትልቅ አደጋ የሚያጋር እንትን የሚያደርጉ አሉ፣ የሚፈጥሩ አሉ። ስለዚህ በሁለት ላይ ተመሳሳይነት ስላለ ምናልባት ትግራይ ላይ ያለው ምርጫ አስመልክቶ አንተ ያልከውን ይመጣል። ግን ያም ሆነ ያ ግን ኤርትራም ምናልባት ትግራይን ወጋለሁ ካለ ወይ ብልጽግናም እርምጃ ወስዳለሁ ካለ የትግራይ የኢትዮጵያ የካርታ ቅርጽ ብቻ አይደለም የሚቀየረው፣ የምስራቅ አፍሪካ ካርታ ሙሉውን ነው የሚቀየረው እኔ እንደሚመስለኝ። እንዲሁም ደግሞ የሲጂቲኤንም ይቺ የአልጀዚራ በተደጋጋሚ የዘገበችው ልጅ፣ እቺ ልጅ እያልኩኝ ስሟ ብዙ ጊዜ ይዛለሁ። በቃ የሚገርም ቅድምም ራሱ እየጠፋችብኝ፣ even ካርታውን ራሱ ነው የሚቀይረው። አንደኛ ህዝቡ ራሱ ዝም ይላል ወይ? ኤርትራ በዛ ትግራይ ገብታ ስትዋጋ የአማራ ህዝብ ወይ ደግሞ የኦሮሚያ ህዝብ ወይ የወላይታ ወይ የሲዳማ ቁጭ ብሎ ነው ወይ የሚያየው? እሱ ሌላ ነገር ሆኖ ሁኔታው ግን ጠቅላይ ሚኒስትራችን ምናልባት ይህንን ፕሮግራምም ካለው ሁኔታ አንጻር፣ ሚዲያዎችን በጥብቅ ከመከታተል አንጻር እባኮትን ብለን እንደ suggest የምናደርገው ነገር የውስጥን ስራ ይሰራ totally፣ እሱ ነው ዋናው።
ተመልካቾቻችን፣ ዛሬ ውይይት ያደረግነው እንግዲህ በየመን መፈራረስ ላይ ከፍተኛ ሚና የነበረው የኢሳያስ አፈወርቂ መንግስት፣ እንዲሁም በሳውዲ፣ በኢራን እና በፈረንሳይ እንዲሁም በአረብ ኤሚሬቶች ውስጥ የተለያዩ ክህደቶችን ሲፈጽም የነበረው የኤርትራ መንግስትን ያየንበት፣ በሶማሊያ አልሸባብ ውስጥ ከፍተኛ ተሳትፎ አለው ሲል የነበረው የኢትዮጵያ ቀድሞ መንግስት ኢሳያስ አፈወርቂን እና ሀገሪቱን ኤርትራን፣ እንደዚሁም በጅቡቲ ከፍተኛ ጦር እንዲቀመጥ የተደረገበት በተንኳሽነቱ ምክንያት ኤርትራ መንግስት ተመልክተን፣ ኢሳያስ አፈወርቂን ተመልክተን፣ ከዚህም በተረፈ ደግሞ ኢትዮጵያውያንና አማራን በትግረኛ ሲሳደብ የሚውለው ጠቅላይ ሚኒስትር ዶክተር አብይ አህመድ እና ለውጡን ደግሞ በአማርኛ ሲያሞካሽ የሚውለው የኢሳያስ አፈወርቂ መንግስት ምን ልምድ ልንቀስምበት እንችላለን ብለን ተወያይተናል። ይህስ የፕሬዚዳንት ኢሳያስ አፈወርቂ አቀባበል በሳዋስ ደግሞ ለፕሬዚዳንት ለጠቅላይ ሚኒስትር ዶክተር አብይ አህመድ ምን መልእክት ይሰጣል? እውነት ለህወሓትና ለትግራይ ስጋት ሊሆን ይችላል ወይ ብለን ተመልክተናል። በአዲሱና በአሮጌዎቹ መካከል እየተደረገ ያለው ግንኙነት ምን ፍሬ ሊያመጣ ይችላል የሚለውን አንስተናል ማለት ነው። ሀገር ተክለብርሃንና በቃሉ አላምረው ነበርኩ። መልካም ጊዜ እመኛለሁ።